ይህ ሰውዬ ይህን የሚላችሁ ፋኖ አሁን ትናንትና ዘመቻ አንድነት ብሎ የጥፋት አውድ ፈጥሮ የት ደረሰ ብሎ የሚጠይቅም የለም። ግብዝ ነው እዛ ጋር የሚነዳው። እጅግ በጣም ሰው ለማለት ሁሉ እስከማይቻልበት ድረስ የተሰበሰበ ስብስብ ነው እዚህ ጋር የሚነዳው። ሌላ ላይ ጥላት ይሆናል፣ በራሱ ላይ በዛ ልክ ራሱን አርክሶ በረከሰ መድረክ ላይ የሚሰባሰብ ጥርቅም ነው። ዘመቻ አንድነት ብለህ ምን አመጣ? ጠያቂም የለም፣ እሱም አይመልስም። ያን ቢጠይቁት እዛ ይስተካከላል። ጥመቱ ያለው ከሚነዳው ሰው ጋር ነው። ከዛ አሁን ደግሞ ዘመቻ ማዕበል ብሎ ይነደዋል መሳይ። በዛን ጊዜ ህወሓት እንደዛ ደረሰ ብሎ የህወሓትን ነገር ነው የሚናገረው። ያንን ከተናገረ ዘመቻ አንድነቱና ዘመቻ ማዕበል የሚለው የቅርቧን እንኳ ወስዳችሁ ዛሬም ጀግናው ማንትስ የሚል ዘገባ ይሰራል። ይህንኑ ተቀብሎ አብሮ የሚያብደብዳል። ማነው ጥፋተኛ?
ስለዚህ ይሄ የተደረገው በዲዛይን ነው። ይህንን የአማራም ህዝብ የኢትዮጵያ ህዝብ እንዲያውቁ ያስፈልጋል። ታዬ ልክ ነው። ከዛም በላይ ብዙ ነገር ሆኗል። ይህንን ዛሬ ልናገር የፈለግኩትም አንድም ይሄ እውነት በትክክልም የኔ ብቻ እውነት አይደለም፣ እነ ታዬም ይኸው እየተናገሩት ነው የሚለውን ለመግለጽ ነው። መረጃ ለማካፈል ነው። አብይ አህመድ artificial intelligence ን ያቋቋመው ለሌላ አይደለም። Artificial intelligence ን ያቋቋመው ብልጽግና መዋቅር ለመሰለል ነው። ከወረዳ ጀምሮ እስከ ላይ እስከ ፌዴራል ባለስልጣን ያሉትን የብልጽግና ባለስልጣናት እያንዳንዱ በጣም በሚገርም ሁኔታ በሚስታቸው በልጆቻቸው ስልክ ላይ ሳይቀር በጣም ቴክኖሎጂ የተራቀቀ ብናኝ የሆኑ ነገሮች ሳይቀር እንዲተከል ወይም ደግሞ እዛ ላይ install እንዲደረግ አድርጎ ይሰልላል።
መብቱ ነው። የተራቀቀ አስቡት፣ የተራቀቀ ቴክኖሎጂ የሚጠቀም፣ በሚስት የሚሆን በልጅ በተለያየ መልኩ የተራቀቀ ቴክኖሎጂ የሚጠቀም ነው አብይ አህመድ። ይህን ስሙና ወደዛ ደግሞ ተወስዶ ምንም የማያውቅ ይላል ደግሞ ያኛው። ያንንም ይሄ ሰውዬ እዚህ ይህን አወራ እንኳን የሚል ሰው የለም። ታዲያ ስለሺ ለምን ይናገራል? እንደምናሸንፈው እያወቅን እኔ የተነካካ ሰው ሁሉ እንዲተርፍ አልፈቅድም። በነገራችን ላይ ኢትዮጵያን ለመጉዳት የተሰለፈ፣ የኢትዮጵያን እውነት ለማጥፋት ከጠላት ጋር የተሰለፈ ክፉ ሰው እኔ የትም ዓለም ላይ ቢሆን ለዓለም በሽታ ስለሚሆን በህይወት እንዲቀጥል አልፈቅድም። በግሌ የሰውዬ እዚህ ጋር በጣም የተራቀቀ አድርጎ እዛ ላይ ሰማይ ያወራል። የሆነ ጊዜ አሁንም እኔ የምሰራቸውን ቪዲዮዎች አስታውሳለሁ። እንዳልኳችሁ just ግዴታ ነው እየተወጡ ያለሁት፣ ሰውም እንደዛ ቢያደርግ ነው። አሜሪካ ድረስ መጥቶ YouTube channel ያዘጋል አብይ አህመድ ብሎ ሲወቅስ ነበር መሳይ። በዛ ልክ አቅሙን እዛ ድረስ አግዝፎ የሚናገረው ሰውዬ ዛሬ ደግሞ ምንም የማይችል ወታደር ያልሆነ ምንም እንደዛ የሚል እሱ አናዶኝ ነው ወደዚህ የመጣሁትና አድማጭ ተመልካች ለራሱ ሲል እኔ ይህንን የምናገረው perfect ለመሆን፣ ከስተት ለመውጣት፣ ኢትዮጵያን ለማሻገር ወይም እውነትን ለማስሄድ የከፈልኩትን ያየሁትን መከራ ሁሉና ዛሬም የማየውን ስቃይ ዋጋ እንዳላሳጣው፣ ዋጋ እንዳያጣብኝ፣ እንዳልከስር ብዬ ነው። ለራሴ ነው የምጠነቀቀው፣ እንዳልዋሽ፣ ከውሸታሞች ጋር እንዳልቀላቀል፣ የእነሱ ቆሻሻ ነገር እንዳይነካኝ ብዬ የምለው ለራሴ ስል ነው። ምክንያቱም just ሁሉም ሰው የዘራውን የሚያጭደው ራሱ ስለሆነ ማለት ነው።
በጣም በሚገርም ሁኔታ አሁን የምታያቸው ስሙን ያጎበድዱ በዚህም በዛም የሚሉ የሆነ ነገር ይዞባቸዋል። የማስታውሳቸው በወቅቱ የተነገረን ብዙ ስሞች አሉ። ብርሃኑ ጁላ ሳይቀር፣ እነ ጀነራል አበባው ታደሰ ሳይቀር አብይ አህመድ እጅ ላይ በጣም መጥፎ የሚባል የነሱ document ኦች አብይ እጅ ላይ አለ። በዛ ነው የያዛቸው። በጣም በጣም እርግጠኛ ሆኜ የምነግርህ ሽመልስ አብዲሳ ስልኩን አምኖ በመጸዳጃ ቤቱ፣ በመኝታ ቤቱ፣ በዕቃ ቤቱ፣ በሁሉም ቦታ ላይ መሳሪያ አስቀምጧል። ወይ የድምፅ ወይ የምስል መቅረጫ አምናቸው። እና አንድ ወቅት ላይ ምን ሆነ? አንድ ጊዜው ስሙ መጥቀስ አያስፈልግም፣ ከሱ አካባቢ የመጣ መረጃ ስለሆነ ነው። እንዲህ ትከሻውን ነካው አሉ። ትከሻውን ነካውና ትላንት ምን እንዳደረግክ አውቃለሁ አለው። ይህ ሰውዬ ትላንት ምን ያድርግ የሚያስታውሰው ነገር የለም። ሚስቱን ሳይቀር ነው የተጠራጠራታል። ምን አድርጌ ይሆን? እንደዚህ አይነት በፍርሃት ቆፈን እያንዳንዱን ባለስልጣን በእያንዳንዱ ነገር ይሰልላቸዋል። በነገራችን ላይ ከመለስ ዜናዊ ከኃይለማርያምም የበለጠ ድሮ ድሮ አንድ የክልል ፕሬዚዳንት ተጠሪነቱ ለክልሉ ምክር ቤት ነበር። አሁን ባልተጻፈ ህገ መንግስት፣ ባልተጻፈ ህግ እያንዳንዱ የክልል ፕሬዚዳንት ተጠሪነቱ ለጠቅላይ ሚኒስትሩ ነው። ጠዋት ጠዋት ሪፖርት የሚያደርጉት ለሱ ነው። በጣም ነው የሚፈሩት። በምን እንደሚመጣባቸው አይታወቅም። በእንደዚህ አይነት መልኩ ነው ባለስልጣናቱ እያስፈራራ በፍርሃት ቆፈን ውስጥ አድርጎ እየመራ ያለው።
እመና በቃ
ይህ ሁሉ የፍርሃቱ የአቅመ ቢስነቱ ውጤት እንደሆነ ነው የሚነገረውና በቅርበት እናቅ ነበር፣ እንሰማ ነበር።
ኧረ እባክህ።
ግን አሁን አየህ ብዙ ነገሮች እውነት እየሆኑ መጡ።
ይኸውልህ የአቅመ ቢስነቱ ይላል። አይ ጠያቂ ስለሌለ የሚወራ ነው። በዛ ልክ እዛ ላይ እናንተም እኔም ሁላችንም በቃ እንዴ በዚህ ልክ ሰው ይካባል፣ በዚህ ልክ አድንቆ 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 ሲያበቃ እያንዳንዷን ነገር ተቆጣጥሮ ክልሎችን ሁሉ ተቆጣጥሮ ስልጣኑን ላይ ካጦዘ በኋላ የቴክኖሎጂ አቅሙን የስለላ አቅሙን በጣም ከከመረ በኋላ በዚህ ልክ ነው አለ አቅመ ቢስ የሚሆነው። ከዛም አዎ ይላል። አቅመ ቢስ ከሆነ አሸንፏ። አቅመ ቢስ ከሆነ መጀመሪያ ላይ ያን ያህል ለምን ትቀባጥራለህ? ለምን አብይ አብይ እያልክ ስለ አብይ ስታወራ ውለህ ለምን ታድራለህ? አዳሜ ስራህን አትሰራም? አማራጭህን አታሳይም? ወዳጆችህን ስለ ወዳጆችህ፣ ስለ እውቀትህ፣ ስለ ጥበብህ፣ ስለ አቅምህ፣ ስለ ደረስክበት ማንኛውም ስኬት አታወራም እንዴ? ስለ ዶክተር አብይ ሺህ ከሚሊዮን ጊዜ ስትለፈልፍ ከምትውል በሉልኝ እህት ወንድሞች። ስለ ዶክተር አብይ የሚያወሩ ሰዎች ለምን ስለ ራሳቸው ያወሩ? ስለ ብልጽግና፣ ስለ ኦህዴድ፣ ስለ ብአዴን ሲቀባጥሩ የሚውሉ ቅዠታሞች ለምን ስለ ራሳቸው አያወሩ? ስለዛማ በቃ ሰው ሰለቸ እኮ አለቀ በቃ። ችግር አለ ተብሎ የተነሳው ሁሉ ስለ ችግር ያወራል። ችግር አለ ተብሎ እኮ ነው ሰው የተነሳው። ሰው የተነሳበትን መስመር ውጤቱን እያየው ስለ ችግር ያወራዋል እንዴ? በእንደዛ አይነት ኋላ ቀር አካሄድ እኔ የሚናገሩት አይሰለቹ፣ የሚሰሙት አይሰለቹ። አንድ አይነት ተውኔት፣ አንድ አይነት ድራማ፣ አንድ አይነት ድርሰት፣ አንድ አይነት መቸት ነው እየተጠቀሙ ያለው። ተውኔቱም ድርሰቱም ሌላ ሰዎች እንኳ ቀየር ብለው ቢመጡ ሂደቱ ከዚህ ከኖርንበትና ከተጠፋፋንበት ብዙ ዋጋ ከፍለን ከዓለም ኋላ ቀር ሆነን እንድንቀጥል ዘመኑን ወጦ ለመግባት የሚያስችል እውቀት እንኳ በምንገበይበት ዘመናችን ላይ ጭራሽ ትምህርት ቤት ሁሉ ተዘግቶ እያየን ነው ያለው። ልማት አልበቃን ብሎ ነው የተነሳ። ሌላ ክልል ላይ እንደ ሀገር የሀገር ባለቤት አልሆንም ብሎ የተነሳ ቡድን ጭራሽ ከቤቱ እንዳይወጣ ልኩን እያሳየ ሲለው ይበለው ሰው የዘራውና እኔ እንዲቆም አሁንም አሁን የምናገረው ሰው እንደው ያልተልከሰከሰና በዛ ነገር ላይ ወይ በምላሱ ወይ በውስጡ በቋጠረው በሆነ ምኞቱ የማይገባ ነገር ያላደረገ ሰው ምንም ነገር አልሆነም። በቃ በማወቅም ይሁን ባለማወቅ የሰራነው ኃጢአት ነው ይሄን ያህል ዋጋ እያስከፈለን ያለው። ዛሬስ ቢሆን ያ ዋጋ ቆርቆሮን ነው ወይ የምናወራው? እንዲያልፍ ነው ወይ እያወራን ያለ ነው? አብይ ደካማ ነው፣ አብይ አይችልም፣ አብይ አልተማረም፣ አብይ ለምን ኖቤል ሽልማት ይሸለማል፣ አብይ ለምን ብሎ ከማለት ከሱ የተሻለውን ሰው ፈጥሮ ማሳየት፣ እከሌ ይበልጣል የሚል ተወዳዳሪ ይዞ መቅረብ ምን ይሄ እውቀት ይጠይቃል? ስለሺ የሚባል ሰውዬ ነበር። ስለሺ የሚባል እድሜው ይሄን ያለው፣ ስለሺ የሚባል መልኩ ይሄ ነው፣ ስለሺ የተወለደው እዚህ ነው፣ ስለሺ ይሄን ያህል ልጆች አሉ፣ ስለሺ ይሄን ያህል ሚስት አግብቷል፣ ብዙ ሴት ጋር እንትን ብሏል፣ ብዙ ቦታ ሄዷል፣ ይሄን ያህል ሀብት አለው፣ በዚህ ትምህርት ቤት ነው የተማረው፣ ከዚህ ነው የወጣው፣ አልተማረም ምናምን እያሉ መላላጥ እኮ ነውር እኮ ውድቀት እኮ። የራሱ ታሪክ የሌለው ሰው እኮ ነው ስለ አብይ ሲያወራ ውሎ ሲያወራ የሚያድረው። የኢትዮጵያ ጠቅላይ ሚኒስትር በቃ ፍንድት በሉ የኖቤል ተሸላሚ ነው። የኢትዮጵያ ማንኛውም ታሪክ ጀግንነቱም የኢትዮጵያ ጀግንነት ነው። ኢትዮጵያን ሕዝብ በመሸሽ የህወሓትን አሁን ድረስ ያሉ የረከሱ ልጆቻችንን ቢሆን የኢትዮጵያ ታሪካችን ነው። ወደድንም ጠላንም ታሪካችን። የሸኔ ታሪክ የእኛ ታሪክ ነው። የፋኖ ታሪክ የእኛ ታሪክ ነው። የወያኔ ታሪክ የእኛ ታሪክ ነው። በሃይማኖት ስም ላይ ያሉ የነ ጴጥሮስ የነ ጲላጦስ የማንኛውም የጋዜጠኝነትም ይሁን የትኛውም ፍርድ ቤት ላይ ያሉ የትኛውም የገዱ ጉዱም የሁሉም ሰው ታሪክ የኛ ታሪክ ነው። ብታምኑም ባታምኑ በስርዓተ መንግስት በመሸሽ ምኒልክን የንተና እንደዚህ ሰጭና ነሺ በመሆን የምናመልጠው ነገር የለም። ምናልባት ኃጢአታችንና ነውራችንን ልናበዛው እንችላለን። ችግር ፈጣሪዎች እንጂ ችግር ፈቺዎች ላንሆን እንችላለን እንጂ አፄ ቴዎድሮስ የንተና ነው እንዴ? ስንት ሰው ነው እስከ የእናቱ የአባቱ እንደዚህ አይነት የቤተሰብ ቆጠራ ስንት ሰው ነው የሚቆጥር? እስከ ስንት ድረስ ይቆጥራል? የአባቱ አባት የዛኛው አባት ከዛ እያለ ስንት ይቆጥራል? እሱን ለማወቅስ ጥረት አድርገን በሃይማኖት ኢትዮጵያ ውስጥ አሉ የሚባሉ ሃይማኖቶች፣ እምነቶች በሙሉ ይነኩናል። ስንቆጥር እንደዛ ነው የሚያሳየው። በቋንቋ በስም ካለም አሁንም እንደዚሁ ኢትዮጵያ ውስጥ መሸሽ የምንችለው ነገር የለም። በሁሉም ነገር ላይ ለብቻው የቆመ ምንም ነገር የለም። ይሄን ደግሞ አምጥተን የምንበጣበጠው ሌሎች ነግረውን ነው፣ እኛ ብለንም በሆነ ሰዎች መጥተው ነገሩን እዛው ጋር መዳከር ነው። የራሱን ቅስም የራሱን ሰውነት መቆጣጠር የማይችለው ሁሉ 4 ኪሎ እቆጣጠራለሁ ብሎ 4 ኪሎ ሆኖ ቀርቷል። ምናልባት ነገ ከሆነ የዛሬ ዓመት አካባቢ ምናልባት ከዓመት በፊት ምናምን የተላለፋለ ነገ ዝም ብዬ ቀን አካባቢ ላይ እንደገና ደግሜ live ላይ እንደዚህ premiere ላደርገው እችላለሁ፣ የሚሰማ ሰው ካለ ማለት ነው። በዛ የሚባል በዚህ ታሪካችን አይለያይም። በመለያየትም መጠቀም የለም። ዓለም የእኛ ሀገር ትሁን። በዓለም ላይ ለምንድን ነው ዜጎቻችን የሚበደሉ የሚሰቃዩ እያልን እኮ ነው። እዛ ሀገር ውስጥ ያለው ድንበር ለመጠቃቀም ከሆነ መገነጣጠልን ማነስን በኃላፊነት ያንን አሁን ትግራይ አካባቢ ላይ ወልቃይትን ምናምን ብለው የሚቃዡ ቡድኖች አሉ። ያን ማውራት ብቻ ለእነሱ ገቢ ቢሆን እኮ አይፈልጉትም። አሁን ትግራይ አካባቢ ላይ ያሉ ሰዎች፣ ሻዕቢያ ጉዳይ ላይ ያሉት፣ እንዲህ በጽንፍ ላይ ያሉ ሰዎች ትግራይ ትገንጠል ብለው የሚሉ ትግራይ ትገንጠል ቢባል እኮ አይገነጠሉም። ጉዳያቸው ይህን እያወሩ መኖር ነው። ኢትዮጵያ ትፍረስ ትፈርሳለች እያሉ የሚያወሩት እኮ ኢትዮጵያ አዎ ትፍረስ በቃ ቢባል አይፈቅዱም እኮ። ይህን እያወሩ አሁንም በዚህ ልቅሷቸው ላይ ሆዳቸውን መሙላት ነው የሚፈልጉት። በዚህ ልቅሷቸው ላይ ለጥላት ተቀጣሪ ሆነው ነጃሳ ሆነው ረባሽ ሆነው ሰላም ነሽ ሆነው መቀጠል የሚፈልጉ ፓርቲዎች ለምንድን ነው መዋሃድ የጠሉት? ለምንድን ነው እንደራደር የተገኘውን መድረክ ሁሉ እንጠቀምበት ሲባል ያለውን ሁሉ ተጠቅሞ የጎደለውን ለመናገር ያልቻሉት? ስሪታቸው በሆነ ቦታ ላይ ተጎልተው አርጎ የተባሉትን ነገር ምንም አይነት በጎ ነገርን በሙሉ መቃወም ነው ስሪታቸው። ከዛ ውጪ ይሄ መድረክ አይመጣም መስሏቸው እንወያይ፣ የሽግግር መንግስት የሀሳብ የበላይነት ይስፈን፣ አብረን እንሁን፣ ችግሮቻችን እንፍታ የሚል ሲሉ ቆዩና መጣ። ሲመጣ አልገቡም እኮ። አናምነውም አንገባም አሉ። ማንን ነው የሚያምኑ? ያሉት ሁሉ ብትሰጧቸው ይሄ እውነት ላይ መስላችሁ ይችላል። አሁን የትኛውም ቦታ ላይ የተነሱ ሰዎችን ስልጣናት እያልኩ አሁን ከፋኖ ጋር አንዳንድ ስልኮች ቅጆችም አሉ። በተለያዩ ሚዲያዎችም እንደዚህ በፊት ለፊት ከመምጣቴ በፊት የማወራው የነበረው ያሉትን ሁሉ ብትሰጧቸው አይስማሙም። ምክንያቱም እነሱ አይደሉም የጉዳዩ ባለቤት፣ እነሱ በስውር የሚጋርብ ምንም ይባል ከተባለ መንግስት መደረግ ያለበት እነዚህ ልጆችን በስውር ብያለሁ ማለት እሱ ነው። አሁን ህወሓት ጦርነት ምናምን ማውራቱ ነው የሚጠቅመው። ጦርነት ከሌለ ህወሓት ወደዛ የበሰበሱ ሰዎች አይኖሩም። መስረቅ አይችሉም። ሰውን በዛ condition አስገባ የገደሉትንና የሞተውን ሰው ቆጥረው ያንን እያሳዩ ይኸው እንዲህ አካል ይጎላል፣ እንደዚህ ትሞታለህ፣ እዚህ እንቀብርሃለን፣ ይኸው እንደዚህ እያሉ በዛ እያስፈራሩ መኖር ነው። ዛሬ አንዳንድ ቦታዎች ላይ በኤርትራ ወታደሮች አማካይነት በትግራይ ሴቶች ውስጥ ማህፀን ውስጥ ተቀምጠው የነበሩ መልእክቶች ምናምን የሚባል ነገር አይተናል። በጣም ዘግናኝ ነው። ያንን በደል ግን አቦይ ስብሃትና ሌሎች አሁን ከሻዕቢያ ጋር አብረን እንሰራለን ያሉ ሰዎች በደንብ አድርገው ለህዝቡ ገልጠውላቸዋል ማለት ነው። ጥሩ አድርገው ገልጠውላቸዋል። ጥሩ አድርገው የሆነ ነገር ብለዋቸዋል እንደማለት ነው። Note written in ballpoint pen and wrapped in the planes ብሎ "Sons of Eritrean, we are brave," the note reads. "We have committed ourselves to this and we will continue doing it. We'll make Tigrayan females infertile" ብለው ምናልባት ይህንን መልእክት እዛ ጋር ያስቀመጡበት እውነት ነው ያለው። እና ይሄ The Guardian ያወጣው ነገር በጣም እንትን ነው የሚለው። እስኪ community ላይ ወይ post አደርግላችኋለሁ። ምናልባት የዩቲዩብን ህግ አላውቀውም detail ማለት ነው። Just ከሱ አንጻር ይህንን የሚመስሉ ነገሮች እስከዛ ድረስ መበቀል እስከዛ ድረስ ምን ማለት ሲባል የነበረ በጣም ብዙ ብዙ ነገር ስለነበር ከእሱ አንጻር ምንም የሚደንቅም አይደለም። አንድ ነው ሸራቸው፣ አንድ ነው ተንኮላቸው። ትውልድን እስከዛ ድረስ ጠፋን እናጠፋለን ብለው አቅደው ሰርተዋል። የሰሩትን ደግሞ ራሳቸው ተቃውመው ተነስተዋል። ሰው ሲገሉም ሆነ ሲሞቱ ምን ሲሉ እነሱ እያተረፉና እየተረፉ ከሄዱ እኛ ተጎጂነን ያልን ሰዎች ከጉዳታችን ራሳችን ለመጠበቅ ለመከላከል እኮ ነው። ሌላ ነገር የምናምጣ አልተባለም። ጥረት ማድረግ ራስን ለመጠበቅ ማንኛውም ፍጥረት ራሱን ለመጠበቅ ፈጣሪ ያስገድደዋል እያንዳንዱ ሰው።
ሆሳዕና ሰላማችሁ ይብዛ። እናንተም እናመሰግን የሚገናኝ ከትግሉ ጋር የማይገናኝ ይሆናል። እሱ አስቸጋሪ ነው። እንደውም ግልጽ ለመናገር
የሀብታሙ አያሌውን እንግዲህ አብይ አህመድ በፓርላማ ያሰማው ይፋዊ ወጃና የተስፋ መቁረጡ መንስኤዎች፣ ያኛው እዛ ተስፋ ቆርጠ እዛ ጋር ያጀግናል፣ እዛ ጋር እንትን ይላል። ይህን ጩኸታቸውን ኑ ግቡና ኑ ተቀበሉ፣ ኑ ኑ በቃ ውሰዱት ቢባል ማን ይመጣል? ማለት እንደ ራሴ እይታ በተለይ እምነት አለን እያንዳንዳችን። በእምነታችን ከሞት በኋላ እስካለው ህይወት ነው የምናየው። ኢትዮጵያዊ እንደመሆናችን እና ይሄ መከራ ሁሉ እንዳሳየን መከራ እንደተማርንበት የሚደረገውን ነገር ሁሉ በጥርጣሬ አይቶ እስከ ውጤቱ ማሰብና መመልከትም ግዴታችን ነው። በእሱ ስሜት ስናየው ሀብታሙ አያሌውም ሆነ ሌላው ሰው ምን ሊል ይጠበቃል? አሁን መሳይን ሰማነው፣ ይህንን ደግሞ ብንሰማው ምን ሊሉ እንጠብቃቸዋለን? አይ በቃ ዶክተር አብይ አሸንፈዋል፣ በትክክል ኢትዮጵያ ለምታለች፣ ስለዚህ ዛሬ ላይ የሆነ ተቃውሟችንን እናቁም አይሉ። ለምን እነሱ ቢፈልጉ እንኳን ከኋላ የሚጋልባቸው ኃይል ወይም ይህንን ድርሰት እየሰጠ ካስቱን እየጻፈ የሚያስነብባቸው ኃይል እስካሁን ድረስ ያሰራቸውን ነውር ይዟል። በዛ እያስፈራራ በነፃም ቢሆን እንደውም ከዚህ በፊት እየከፈላቸው ከነበር ከአሁን በኋላ በነፃ እየጋለባቸው ይቀጥላል እንጂ ወደፊት እመጣለሁ አይላቸው። ስለዚህ ከዚህ የተሻለ ምን ሊሉ እንፈልጋለን? መገረም የለብንም እንደማለት ነው። እና የሚደንቀው ሰው አለ። የሚነደው ነገር ምንድን ነው ካል እንደዛ አይነቱ ጭንጋፍና ባንዳ ባለበት ላይ ከስሮ ዋጋ ቢስ የሆነ ከመጮህና ያለውን ነገር በራሱ እርኩሰት ልክ እያየ ለማራከስ በመሞከሩ በዛ ሆዱ ሞልቶ ከመኖሩ ውጪ ሌላ ተልዕኮ የሌለው ሰው የአንዲትን ሀገር በደል ሲደርስባት ስትገፋ የኖረችን ኢትዮጵያ እና የኢትዮጵያን ሕዝብ የሚመሩ መሪዎችን የሚተች መሆኑ ከነሱ አንጻር ጭራሽ ይሄ እየተሰማ ከዚህ ጋር እንደ ሀገር ስለምንከስር፣ እንደ ዜጋ ስለምንከስር ከዚህ ጋር እየማገጡ የሚሄዱ የሚባክኑ ትውልዶችን ስታዩ ታዝናላችሁ። የሚያሳዝነውም የሚያናደውም ይሄ ነው። ከዛ ውጭ ዛሬ ቢቆም ግድብ አልገድብም ማለት ከተቀየረ ቆይቷል ብያለሁ። ጠቅላይ ሚኒስተሩ ሰቅለውታል። ከዚህ በኋላ የሚመጣው ጠቅላይ ሚኒስተር ቢስሚላህ ራህማን ራሂም በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ እንደምትሉት ሁሉ አብይ እንደጀመረው አብይ እንደሰራው እያላችሁ ነው የምትቀጥሉ የሚለውን ደጋግሜ አውርቻለሁ። ቪዲዮዎች ላይ አብረን ተከታትለናል ብዬ ስለማስብ ነው። አብይን ለመረዳት ከፈለጋችሁ 7 ዓመት ኮርስ ውሰዱት፣ ከዛ በኋላ ሊገባችሁ ይችላል የሚል ሁሉ አውርቻለሁ። ይሄ እንደ ግለሰብ ማምለክ ሳይሆን አንዱ የኢትዮጵያ ጀግና ስለሆነ እኔም አንተም አንቺም የሀገራችን ልጅ የእኛ ልጅ በመሆኑ እንድንኮራበት እንጂ በአንድ ሁነት ለብቻ ተንጠልጥሎ የሚሄድ አይደለም። ልክ ይህን ማዛነፍና በዛ ማስጮህ አለ። ጠላት የሚሰራው እንደዛ ወይ በጣም በማጦዝ ወይ በጣም በመርገጥ አንድን ታላቅ ነገር ማጥፋት ይፈልጋል። ወይ በጣም በማንሳፈፍ ወደ ላይ exaggerate አድርጎ የማይገባውን ክብር በመስጠት ማለት ነው። ወይም ደግሞ በጣም በማዋረድና በማርከስ በዛ ፕሮፓጋንዳ፣ የሐሰት ፕሮፓጋንዳ እንደዚህ በማክረራት ቢባል ባህላችን ቢባል አሁን አማራ ክልል ላይ ምናምን ጀግና ነህ አሉት። አዎ ጀግና ነኝ አለ። በወቅቱ የነበረውን ጀግንነት ኋላ ቀር ሆኖ ገዳይነቱ እየፈከረ ገዳይነቱን እንደ ጀብዱ እንዲቀበለው አለማመዱት። ልክ እንደዛ እና በእንደዛ አይነት ላይ አንዱ የኔ ስጦታ ነው፣ አንዱ የኔ ዘመን አጋር ነው። ተወደደም ተጠላም ወቅትይ ነው፣ ፈጣሪ ነው መሪዎችን የሚመርጠው። ፈጣሪን ስለማምን አብይ የኔ ልጅ ነው፣ የኔ ወንድም ነው። እንዴት እንደመጣም ከዚህ ደግሞ ባሻገር ሌላ ማውቀው አለ። ዘረኛ ጎጠኛ ከሆነ አንድም ቀን አያድርም። እሱን ፍቃድ ነው የማውቀው። ማን የሰጠው? የኢትዮጵያ ጀግኖች ከፈጣሪያቸው ጋር ሆነው የመጣበት የራሱ ጉዳይ ስላለው ማለት ነው። ዘረኛ ጎጠኛ ሆኖ ያንን ስሌት ላይ ከተከተለ የዛን ቀን አንድ ቀን አያድርም። ንገሩ፣ እንደዛ እንደናንተ አስመስላችሁ ስሩት የሚል ነገር ደጋግሜ አሁንም አውርቻለሁ እና እሱ ነው የሚሆነው። አንዱ የኔ ልጅ ነው፣ አንዱ የኔ ታሪክ፣ አንዱ በዚህ ዘመን ነው። ክፉዎችን ነውረኞችን ሁሉ የኔ የጋራ ነው እንዳልኩት ሁሉ ጀግኖችም የኔ ናቸው። የዚህ ዘመን ታሪክ አነሰ በዛ እንደ ድርሻችን የምንካፈለው፣ ስኬቱም የጋራ ነው፣ ውድቀቱም የጋራ ነው። በዚህ ዘመን ላይ እንፈጠር ብለን ስላልተፈጠርን ማለት ነው። በዛም ይሁን በዚህ ግን ራሳችንን በወቃሽነትና በከሳሪ ማንነታችን ላይ መቀጠሉ ተገቢ አይደለም።
የዚህ የብአዴን የትግል ጠለፋ እንቅስቃሴ በተግባር መሬት ላይ በሚያደርገው ትግል አይደለም የሚለካው። በሳቦታጅ የሚንሸራተቱትን ማንሸራታት፣ ተቀላቢ መግዛት፣ ባንዳ ገዝቶ ትግል እንዲያፈርሱ የማድረግ እነዚህ አይነት እንቅስቃሴዎች የሚደረጉ እንደምታውቁ እነዛ ነው የሚደረጉ። ከዛ ለየት ባለ ሁኔታ የተደረገ ትግል ከሌለ በቀር አሁንም አሁንም አገዛዙ የሚፈልገው በውጭም በውስጥም በንትርክ የተሞላ፣ በመሳሳብ የተሞላ፣ ሁልጊዜ ጎራ ለይቶ በመዋቀት፣ ልዩነቶችን ማህበራዊ ሚዲያ ላይ chaos በመፍጠር፣ ምክንያቱም መሬት ላይ ሰውላችሁ ከሆነ በየትኛውም ቦታ ላይ መሬት ላይ ትግል ወደሚባለው actual ትግል ላይ ሲገባ መሬት ላይ የሚገጥመው ስርዓቱ ያለ። ስለዚህ ምንድን ነው የሚያደርገው? ሁልጊዜ መሬት ላይ ያለው የትግል ሁኔታ ይተወውና ምንድነው ትግሉ ወዴት ያመጣዋል? ወደ ቲክቶክ ያመጣዋል፣ ወደ ፌስቡክ ያመጣዋል፣ ወደ ዩቲዩብ፣ ወደ ምናምን፣ ወደ social media ያመጣውና በ social media ህብረተሰቡን ተስፋ የሚያስቆርጡ፣ በየዕለቱ መግለጫ ላይ የተንጠለጠሉ፣ ማውገዝ፣ መሳደብ ላይ የተንጠለጠሉ ነገሮች ላይ ብቻ ጊዜ እንዲታለፍ ይፈልጋል። ይህ የብአዴን ስትራቴጂ። የተወሰኑ አካላት ያ ስትራቴጂ የገባቸው ይመስለኛል፣ ስለተረዱ ይመስለኛል የብአዴንን ቀን ለማጨለም ከሚዲያ ንትርክ ራሳቸውን እያወጡ በተግባር ስራ ሰርተው የሰሩትን ለዘገባ የማብቃት እንቅስቃሴ which is best ተመራጭ ነው። So progressively የሆነ ምንድነው የትግል ሂደት በአንድ ጊዜ ምንም ቁጥር በአንድ መቶ አይሄድም። አንድ ሁለት ሶስት እየተባለ ነው። ስለዚህ ከሂደቶቹ ማን እየተማረ መጥቷል? ለምን ተሳሳት ሳይሆን ማን ከሂደቱ እየተማረ እያሻሻለ እየተለወጠ መጣ? ማን
በቃ ይሄ ማራዘም የሚፈልገው እንዴት ነው? ጥፋቱ እንዴት ነው ማራዘም የሚችለው? ሀብታሙ ከዚህ በላይ ማለት የለበትም። ህወሓትን ሲሳደብ ነበር ምናምን ምናምን። እዚህ ለውጥ ላይም እኔ እንደው እንደነ መሳይና ደረጀ አዲስ ግልብጥብ ስላልሆነ በዛ ልክ አሁን በሚያወራውና በተስፋ መቁረጡ በሆነ በሆነ ነገሩ ላይ ነው በጣም የምጠላው እንጂ የመሳይንና የደረጀን ያክል ዋጋ ሰጥቼው ስለማላቅ አያናድደኝም ያን ያክል። ሀብታሙ ከመጀመሪያው ጀምሮ በቃ አንድ ቦታ ላይ ነው የቆመው። ከዛ ውጭ አልወጣም። እንደው ደግፎ ራሱ ኢትዮጵያን እንደው እንደ ኢትዮጵያ እውቅና የሰጠ ልጅም አይደለም። ኢትዮጵያን በቃ ይጠላል። ኢትዮጵያ ውስጥ ያለውን ነገር በሙሉ የጠላ፣ እዛው ጠልቶ የቀረ፣ እዛው ወድቆ የቀረ ሰው አይነት ነው። እነዛ ግን እንወዳለን ብለው በዛኛው ካርድ መጥተው ሲነቃባቸው ደግሞ ተገልብጠው በሌላ ካርድ የመጡ ነውራቸው የደረጀና የመሳይ በጣም የበዛ ነው የሚሆነው። ይህ ልጅ እንደዚህና እንደዚህ ከዚህ የተሻለ ሀብታሙ ማለት የለበትም። ብአዴንን በመስደብ ነው የተቀጠረው። አሁን ብአዴን ከተቀበረ ስንት ነው? በቀላሉ 4-5 ዓመት ሆኖታል። ይህንን ብአዴን የምን አንድ ጆሮ መስማት የተሳነው ሰው የሆነ ጊዜ የአይኔ አበባ የሚባል ዘፈን እየተዘፈነ ባለበት ሰዓት ላይ ጆሮ ይሰማ ነበር። Just በዛን ሰዓት እንግዲህ መብረቅ ሲወድቅ ሰምቶ ይሁን በሆነ አጋጣሚ ግን መስማት አቆመ ይባላል። ከዛ በኋላ ማንኛውም ዘፈን ይዘፈን፣ ጎጃምኛ ይዘፈን፣ ጎንደርኛ፣ ትግረኛ ይዘፈን፣ ወላይታ or ጉራጌ ወይም አፋን ኦሮሞ የትኛውም አይነት ዘፈን ይዘፈን፣ ያ ሰውዬ መሀል ላይ ገብቶ የሚቀበለው የአይኔ አበባ እያለ ነው። የአይኔ አበባን የሚመስሉ ዘፈን አቀንቃኞች ናቸው የኛ ሀገር ፖለቲከኞች። በክብራቸው ላይ የወረዱ ሰዎች ስላሉ ለምንድን ነው በዚህ ልክ የምታወርዱን እያለ የምንናገረው ሰድቦ ለሰዳቢ አካሄዳቸው ክብራቸውን ባለመጠበቃቸው እንደባለፈው አባ ጴጥሮስ ምናምን ከሚባሉት ሁሉ ጀምሮ እነዚህ ሰዎችንም አደረግነው ያሉትን ሁሉ ነገር ራሳቸው ሲክዱና በትክክል ማንነታቸው ሲገልጡ አይተናል። እኛ ነፃ አውጪ መስለውን፣ እኛ ሀቀኛ መስለውን፣ እኛ ጀግና መስለውን ለካ በጣም ልፍስፍሶች፣ ለካ በጣም ሌቦች፣ ለካ በጣም ባንዳዎች፣ ለካ በጣም ከሃዲዎች፣ ለካ በጣም ውሸታሞች ነበሩ። እሱን እነሱ ገለጡልን። ከሰማን ነገ የሚመጣው ሰው አሁንም ይህንን የሚመስል መንገድ እንዳይከተል ለማመን ብንጠራጠር አግባብ ነው። አጣርተን ማመን፣ አምነንም ደግሞ ነገሮችን ለክተን የመሄድ ባለቤት የመሆን ጉዳቱ ብቻ ነው ባለቤቱን የሚነገር እና እንደሆነ ነው ወደዛ ሄደ እንደዚህ እያለ አሁንም ስለዛ እያወራ ግር ብሎ ይላል ሰው ወዶ ብለጣፍ ነው። በዚሁ በተረት እየተማማር ብናይ ዲማ የሚባል ጎጃም እነማይ ወረዳ የሚባለው አካባቢ ላይ ዲማ ጊዮርጊስ አለ። ያው ጥንታዊ ቤተክርስቲያን ስለሆነ በቅኔ በምን ታውቁታላችሁ ነው። ተረቱ ከዛ ቦታ ላይ ስለሆነ የሰማሁት በድሮ የድሮ ቤቶች ሳሮች የሳር ቤት ነው፣ ጎጆ ቤት ነው። ከዛም ደግሞ የሆነ ስፍር ስፍር ብለው ነው፣ በአንድ አካባቢ ላይ ሰብሰብ ብለው ሰብሰብ ብለው ነው የሚሰሩት። በእነዚህ አይነት ሁነት ላይ እያሉ አንድ እዛ አካባቢ ላይ የምትኖር እብድ ዛሬ ገበያ ቀን ነው። ገበያ በገጠር ሁሉም ጥርግ ብሎ ነው የሚሄደው። በተለይ በበዓል ቀን ከሆነ በጣም ሄደው ቤት ያቆራርጣል። ዛሬ ወደ ገበያ እንዳትሄዱ የሚል ቅስቀሳ ታደርጋለች ሴትዮዋ።